ያንተ ልብ የሚያስበውን ሐሳብ ጌታ መንፈስ ቅዱስ ሆይ፣ ይህ የወንጌል ሐሳብ በኢየሱስ ስም ይገለጥ፣ በሕዝብ ዘንድ የታወቀ። ዓይናችንን ክፈት በኢየሱስ አሜን። ክብር ለኢየሱስ ይሁን። So ወገኖቼ፣ ባለፈው ሳምንት ስለ ወንጌል አዲስ ትምህርት ጀምሬያለሁ። ከዚህ በኋላም በስፋት እንቀጥላለን። ጌታ ከ6 ወር በፊት ወንጌል ስበክ አለኝ። ወንጌልን እንድሰብክ አዞኛል። እኛ የለመድነውና እኛ የምናውቀው በሃይማኖት ቤትና በሃይማኖት ስርዓት ውስጥ የሚነገረን የእግዚአብሔር ልብ ሐሳብ ነው ወይ? በእግዚአብሔር ዘንድ ያለ ሁለት ምልከታ እንዲኖራችሁ አሳይቻችሁ ነበር። ሁለት ምልከታ እንዲኖራችሁ፣ አንድ ከፀሐይ በታች ወንጌል ምንድን ነው? ከፀሐይ በታች ምን አይነት ተስፋ አለ? በዚህ በምንኖርበት ፕላኔት ዓለም ውስጥ ምን አቅም አለ? ምን ኃይል አለ? ሊያድነንስ ይችላል ወይ? ሃይማኖት ስለ መንፈሳዊነት ስላወራ መንፈሳዊ ነው ማለት አይደለም። ስለ መንፈሳዊነት የሚያወራ ሃይማኖት ወይንም መንፈሳዊነት እንዲህ ነው፣ እግዚአብሔር እንዲህ ነው ብሎ ስለተናገረ ያ እግዚአብሔር አይሆንም። ሰዎች አምላክ ይፈጥራሉ። የራሳቸው አምላክ በውስጣቸው በሀሳባቸው ውስጥ ይፈጥራሉ። አሁን ቁልፉ እሱ አይደለም። እኛም በምድር ስንኖር ያላሸነፍነው አንድ ነገር አለ። ምን ሃይማኖተኛ ብትሆን፣ ምን አምላክ ብለህ ብትጣራ፣ ያላሸነፍከው reality አለ። እሱ ሃይማኖትክም ይሁን ንግግርክም ይሁን ምንህም ከንቱ እንዲሆን ያደርገዋል። ይሄ ያላሸነፍከው ነገር። ከዚህ የተነሳ ነው መክብብ መጽሐፍ ከፀሐይ በታች ያለ ነገር ሁሉ የከንቱ ከንቱ ነው። ገና ሲጀምር ሰውየው ከንቱ ከንቱ ሁሉ ከንቱ ሁሉ ብሎ ነው ከንቱ የሚለው ሁሉ። መኖር ከፈለጋችሁ ተስፋ መቁረጥ አለባችሁ። መኖር ከፈለጋችሁ መሞት አለባችሁ። ይሄ logic አይደለም የማወራችሁ፣ reality ነው። ሕያዋን መሆን ከፈለጋችሁ ከሰውነት መውጣት አለባችሁ። እስኪ ይህንን ቃል እንዴት ትረዱታላችሁ? አንደኛ ቆሮንቶስ ምዕራፍ 1 ላይ እንዴት ነው የሚገባችሁ? ቁጥር 18 እንዲህ ይላል፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የመስቀሉ ቃል በመስቀል ላይ ሆነ የተባለው ስርዓት፣ ሞተ የተባለው ስርዓት ለሚጠፉት፣ ስማቸው ራሱ የሚጠፉ ነው። ለሚጠፉት ሞኝነት። ስለዚህ አሁን እዚህም እየነገርኳችሁ ሞኝነት ሊሆንባችሁ ይችላል ማወራው ነገር። ምንም ጥቅም የለውም መኖር፣ ምንም ጥቅም የለውም እንደዚህ፣ ምንም ጥቅም የለውም ቢሊዮነር መሆን፣ ምንም ጥቅም የለውም ንጉሥ መሆን፣ ምንም ጥቅም የለውም ፈላስፋ መሆን፣ ምንም ጥቅም የለውም ጠብር ግፍ ማለት፣ ምንም ጥቅም የለውም። ከንቱ የከንቱ ከንቱ ነው ስል ምንድነው feel የምታደርገው? ሞኝነት። ለእኛ ለምንድን ግን የእግዚአብሔር ምን ይኸውላችሁ፣ ከዚህ የከንቱነት አስተሳሰብ ስትወጡ የሚያገኛችሁ የእግዚአብሔር ኃይል ነው። አሁን ግን ከንቱን ከንቱ ማለት፣ ከንቱን አይጠቅምም ማለት፣ አይረባም ማለት፣ ባዶ ነው ማለት መቻል አለብን። ለምን እንደሆነ ስሙት። ቀጥሎ እንደዚህ ይላል፣ የጥበበኞችን ጥበብ አጠፋለሁ። ጥበበኞች ብትሆኑ ጥቅም የለውም። Why? ይጠፋል። የአስተዋዮችን ማስተዋል ምን ላለው እጥላለሁ ተብሎ ተጽፏል። በመለኮት እቅድ ውስጥ ይሄ ፕሮግራም ምንድን ነው? ጥበብ ጥቅም የላትም፣ ማስተዋልም አያድንም። ትርፍ አልባ የሆነ ሕይወትና ስርዓት ነው። ትርፍ አልባ የሆነ እዩት። ቀጥሎ የሚለው ጥበበኛ የታለ? ጸሐፊ የታለ? የዚች ዓለም መርማሪ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? Please አሁንም ተረዱኝ። ከሃይማኖት ጋር አታያይዙ፣ ከዓለም ጋር አያይዙት፣ ከተፈጥሮ ጋር አያይዙት፣ ከኑሮ ጋር አያይዙት፣ ከራሱ ከምትኖሩት ኑሮ ጋር፣ ከምትበሉት፣ ከምትጠጡት፣ ከምትማሩት፣ ከምትገዙት፣ መንግስት ከሆናችሁ ስልጣን ካላችሁት ከሱ ጋር አያይዙት። ከአዳራሽ ጋር አታያይዙት። ከሃይማኖት ቡድን ጋር አታያይዙት። ከመለኮት መመሪያ ትእዛዝ ጋር አታያይዙት። ህይወትክ ኑሮክ ከሆነው ከዚህ reality ጋር አያይዘው። ይሄ reality ጥበበኛ የምትለው፣ አስተዋይ የምትለው፣ ቴክኖሎጂ የምትለው፣ ምንም ብለህ የምትጠራው እርሱ በእግዚአብሔር ፊት ምንድን ነው አለ? የታለ? የታለ ማለት እኮ ተፈልጎ ምን አላለም? አልተገኘም ማለት ውጤት አልባ ሆኗል ማለት ነው። ጥበብ ውጤት አልባ ሆናለች። ማስተዋል ውጤት አልባ ሆናለች። ጸሐፊነት ውጤት አልባ ሆናለች። ከንቱ ሆኗል። ኢትዮጵያ ላይ የሚታወቁ ሰዎች አሉ። ጸሐፍት፣ ፈላስፎች፣ ደራሲያን። በቃ አንድ ጥያቄ ነው የምጠይቃችሁ። አሉ በሕይወት? አዲስ አለማየሁ አለ፣ በዓሉ ግርማ አለ፣ ጸጋዬ ገብረመድህን አለ? የለም፣ የለም። እሺ፣ ኃይለ ሥላሴ አለ፣ መንግስቱ አለ፣ መለስ አለ። ወገኖቼ ስልጣን
ሁሉንም አልኳችሁ ምን ያደረገው? ከንቱ ያደረገው ማን ነው? ሞት ነው። ሞት። ሰዎች ከንቱ ምናምን ሲባሉ ከሚኖረው እና እያከክ ኖረ ከንቱ ምናምን ትላለህ እንዴ? ቢሊየን ካለው እኩል ኖሯል እንዴ? ተኖረና ተሞተ የሚለውን ግጥም አንብበሃል? አላነበብክም አይደለ? ሀብታም የሚኖረውን ኑሮ አይተሃል ይልሃል። አንድ ሰው ምን አለኝ? ለመጀመሪያ ጊዜ አውሮፓ ከመሄዴ በፊት ነው ያገኘሁት። አውሮፓ ሳልሄድ ከአውሮፓ ነው የመጣው። እንዲህ አለ። እንዲህ ቁጭ ብለን እያወራን ጌታ እንደዚህ ምናምን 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 ስለው ሳቀ ማለት ነው። አንቺ አለ አውሮፓ ገብተሽ በአንዴ ነው የምትቀዘቅዥው አለኝ። ጌታ ይመስገን በዚያኑ ዓመት አውሮፓ ሄጄ ሞቄ መጣሁኝ። አልቀዘቀዝኩም። ጀርመን ያገኘኝ ልጅ ማለት ነው chicken በባልዲ ያመጣልኛል በየቀኑ።
በ KFC የሚባል አለ፣ እዚህ ሀገር ገና አልገባም። KFC በባልዲ chicken ይሸጣል እና chicken በባልዲ ያመጣልኛል። በየቀኑ ያመጣልኛል። Chicken ነው የሚሰራው እሱ፣ KFC ነው የሚሰራው። ሲያልፍ ይዞልኝ ይመጣል። እዛ ያረፍኩበት የፓስተሩ ቤት ይሰጠኛል። እና ስቆይ ጊዜ መቀዝቀዝ ፈለግሽ ዘሌ ይለኛል። እዚህ መሆን ትፈልጋለህ፣ ታመለክታለህ ምናምን ይላል። እኔ ደግሞ መኖር ምን ጥቅም አለው? በቃ እዚህ ውስጤ ምንድነው መኖር? ምንድነው ጥቅሙ? በቃ እንዲህ መብላት መጠጣት እንዳሁኑ አይደለም። እኔ በ2005 ነው አውሮፓ የሄድኩት። በ2005 ኢኮኖሚያቸው አልወደቀም። 2010 ነው ኢኮኖሚያቸው የወደቀው። Brother፣ የሚኖሩት ኑሮ በጣም ይገርማል። ይኸውልህ train ባቡር ለመያዝ ማለት ነው እየሮጥን ኧረ ኧረ በእናትህ 30 ሰከንድ ነው ያለን ተብሎ ሮጦ እንደኛ ጠብቀ 30 ደቂቃ ደክሞ አይደለም፣ 30 ሰከንድ፣ ከአንድ ሰከንድ ሲል train ኑ ቆሟል። ስንደርስ ሄዷል። 5 ሰከንድ ቆይተ ብደርስ ሄዷል። ማለት ህይወታቸው በደንብ የተሳለጠ ነው። ሰው የሚያስበው እንዲህ ነው እንጂ መኖር ምናምን ሊል ይችላል። No, what is your enemy? ጠላትህ ማን ነው? ይኸውልህ ከሞት በታች ሆነ እየኖርኩ ኖርክ ማለት አይደለም። ወንጌል ያስፈለገው ኑሮ ለማሻሻል አይደለም። ንጉሥ ለመሆን አይደለም። ሰባኪ ለመሆን አይደለም። ወንጌል ያስፈለገው ሞትን ለማሸነፍ ነው። እኛ ክርስቲያን የሆንነው ሞትን ስላሸነፍን ነው። እንዲህ ብዬ ልንገራችሁ፣ ከሞት በታች ሆናችሁ ቅዱስ ሰው መሆን ትችላላችሁ። ከሞት በታች ሆኖ ቅዱስ ሰው የለም ይላል። ሳምንት የነገርኳችሁ ሰው ከሞት ጥላ በታች ሆኖ ቅዱስ ሰው አይባልም። ቀኑን ሙሉ እንዲህ ብለህ የምትውል ልትሆን ትችላለህ። ዋሻ ውስጥ በልተህ የምታድር የሌለ አንድ ፍሬ ቆሎ እየበላህ በቀን ቅጠል እየበላህ የምትኖር ልትሆን ትችላለህ። You are under death። ከሞት በታች ነህ። ከሞት በታች ምን ማለት ነው? የመጨረሻ ራስህ አለቃ ሞት ሆኖ ቅዱስ ሰው፣ ጻድቅ ሰው፣ ጨዋ ሰው፣ የእግዜር ሰው መባል አይቻልም፣ አይቻልም። ሞት ነው። ለዚህ ነው በብሉይ ኪዳን የነበሩ ካህናት ሁሉ ሞት ስላሸነፋቸው ካህን የሆኑት ብዙ ናቸው። አብርሃም ሞቷል፣ ዳዊት ሞቷል፣ ነቢያት ሞተዋል፣ ሁሉ ሞተዋል። እውነት ነው፣ ሞተዋል። በሞት በታች ናቸው። አንተ ማነህና ነው አይደለም ያሉት? በቃሌም ብትሰሙ ሞትን አታዩ የምትለው አንተ ማን ስለሆንክ ነው አሉት ኢየሱስን ዮሐንስ ወንጌል ላይ። ሞትን አያይም አላቸው። ከዛስ እስኪ ወንጌል ንገሩኝ፣ ምን ብላችሁ ነው የምትነግሩኝ? የመጨረሻው ግብ ሞት ባይሆን ኖሮ ወንጌላችን ለኃጢአታችን ሞተ፣ በሦስተኛው ቀን ከሙታን ምን አለ ተነሳ ተብሎ ይሰበክ ነበር። ጎበዝ ነው፣ ብርቱ ነው፣ ኃያል ነው እየተባለ ነበር የሚሰበከው። ፈወሰ፣ አዳነ፣ 5000 ሰው መገበ ምናምን ነበር መባል የነበረበት። ወንጌል ግን ወንጌል ሞተ ተነሳ የሚል ነው። Why? ክርስትና ካንተ ጨዋነት ጋር ከሞት በታች ሆነ ካንተ ጥበበኝነት ጋር ከንግግር ችሎታ ጋር በቃላት ብልጫ ጋር አይያያዝም። ክርስትና ሞትን ከማሸነፍ ጋር ነው የሚያያዘው። ልጠይቅህ፣ የትኛው የሃይማኖት መሪ ሞትን አሸንፏል? የቱም። የትኛው ፈላስፋ ሞትን አሸንፏል? የቱም። የትኛው ቢሊዮነር ሞትን አሸንፏል? የቱም። የትኛው ንጉሥ Political leader ሞትን አሸንፏል? የቱም የትኛው ሳይንቲስት ሞትን አሸንፏል? የቱም የትኛው ነቢይ፣ የትኛው መልእክተኛ አምላክ ላከኝ የሚል፣ አምላክ የላከኝ እኔን ነው የሚል የትኛው መልእክተኛ ሞትን አሸንፏል? የቱም። እኛ እንለያለን ስንል እንለያለን ነው። እኛ እምነታችን ትንሣኤ ነው ስንል ትንሣኤ ነው። እኛ ክርስቲያን ነን ስንል ሞትን የተሻገረ ብርሃን በርቶልን ነው። ወንጌል ብርሃን ነው ስንል ሞትን ስለሚያልፍ ነው እንጂ ወንጌል ብርሃን ነው ስንል የቃላት ጥበብ ፍቺ አይደለም። ፍቺ አይደለም። ፊደሎችን ከጥቅስ አገናኝቶ ፊደሉ ሲበራልህ በራልኝ የምትለው አይደለም። ወንጌል ምን አለ? ጌታ ኢየሱስ ከሙታን ምን በማለቱ? በመነሳቱ። ኢየሱስ በመነሳቱ። ጠላት ሞት እንደሆነ የማታውቅ ሰው አንተን እንዴት አድርገን ወንጌል እንሰብካለን? Church ውስጥ ቁጭ ብለህ ጠላት ሞት እንደሆነ ያልገባ ሰው። እንመለሳለን እዚህ ላይና አንድ ጊዜ የሁሉ ሰው ጠላት ሞት እንደሆነ እንመልከት። ዕብራውያን መጽሐፍ ምዕራፍ 2፣ ዕብራውያን 2 ቁጥር 14 ምን እንደሚል ስሙት። እንግዲህ ልጆቹ በስጋና በደም ስለሚካፈሉ፣ ማንም ሰው በስጋና በደም የተካፈለ ማንም ቆይቶ ንጉሥ ሊሆን ይችላል፣ ቆይቶ ጠቢብ ሊሆን ይችላል፣ ቆይቶ ፈላስፋ ሊሆን ይችላል። ነገር ግን እናቱ የወለደችው በስጋና በደም ምን የሚል የሚካፈሉ ማንም ሰው ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ ምን እንዲል? እንዲሽር፣ በሞቱ እንዲሽር። ይሄ ነው እኮ ወንጌል። እናንተ እኔ ኢየሱስ በጣም ነው የገረመኝ። በጣም ብዙ ሰዎች ሲመጡ ማለት ነው ወደ ዓለም እኔ ክርስቶስ ነኝ ይላሉ። እሺ አንተ ክርስቶስ ነህ ስትላቸው እሞታለሁ አይሉም። ቀጥሎ የሚሉት ታላቅ ነኝ ነው። እኔ ታላቅ ነኝ ነው። እኔ ብርቱ ነኝ፣ እኔ መሲሁ ነኝ፣ ጥበቤ ኃያል ነኝ ነው የሚሉት። እንደሱ እያሉ ነው የሚያወሩት ክርስቶስ ነኝ ሲሉ ማለት ነው። በዚህም ዘመን እኮ አሉ በአካል ሰዎች። ሰይጣን ሐሰተኛው ክርስቶስ ወደ ምድር ይመጣል አይደለም? መጽሐፍ ቅዱስ ምን ይላል? እኔ ታላቅ ነኝ ብሎ ነጋሪት እያስመታ በእግዚአብሔር መቅደስ ራሱን exalt የሚያደርግ፣ ራሱን ከፍ የሚያደርገው የአመፃ ልጅ ይላል። Exalt የሚያደርግ ኢየሱስ ምዕራፍ 1 የዮሐንስ ወንጌል ገና ሲጀምር ምን ይላል? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላል፣ የሚታረድ። ምዕራፍ 2 ላይ ይሄንን መቅደስ አፍርሱት፣ እኔ በሶስተኛው ቀን አስነሳዋለሁ። ምዕራፍ 3 ላይ እነሆ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል። ምዕራፍ 6 ላይ ስጋዬን ያልበላ ደሜን ያልጠጣ በራሱ የዘላለም ሕይወት የለውም። ወገኖቼ ምዕራፍ 8 ላይ ከዚህ ዓለም አይደለሁም፣ እኔ ወዳለሁበት ልትመጡ አትችሉም ይላል። ኢየሱስ ገና አልከበረም ይላል ምዕራፍ 7። ምዕራፍ 9 የዓለም ብርሃን የሆነው ምዕራፍ 10 ላይ ነፍሴን አኖራታለሁ። መልካም እረኛ ነፍሱን ስለ በጎች፣ እኔ ታላቅ እኔ ክቡር አላለም። በሞት ላይ ስልጣን ያለውን በሞቱ እንዲሽር መሞትን ነው ወንጌል አድርጎ ይዞልን የመጣው።
ማን ነው ከክርስቶሶች መሃል፣ ከብዙ ክርስቶስ ነን ባዮች መሃል ልሞት ነው የመጣሁት እያለ ቀጥሎ ሞትን አሸንፍላችኋለሁ፣ ሞት ይሻራል፣ በትንሣኤ ያገኛችኋለሁ፣ በሦስተኛው ቀን እነሳለሁ። የሚሰብካቸው ሞትና ቀጥሎ ያለውን አዲስ ሕይወት ነው። እንዲህ አይነት ክርስቶስ ነው ኢየሱስ እንጂ ከብራለሁ፣ ታላቅ ነኝ፣ ንጉሥ ነኝ፣ እንዲህ ነኝ፣ እኔ እኮ እንዲህ ነኝ። ገማልያስ ሲናገር ምን አለ? ታላቅ ነን እያሉ ብዙዎች ምን ብለዋል? መጥተዋል አለ። ይሄም ሰው ከእግዚአብሔር ካልሆነ ምን አትሉትም፣ ይጠፋል ራሱ። ለምን? ታላቅነት በሞት ይሻራል። ምንም ታላቅ ነገር ምድር ላይ የለም። ኢየሱስ ወንጌል ነው ስንል፣ ኢየሱስ አዳኝ ነው ስንል ሞትን ምን ብሎ ነው ሽሮ። ይኸውም ማን ነው? ዲያብሎስ ነው አለ። በሕይወታቸው ሁሉ ይሄ ነው ጠላትህ። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ምን አለ? ተካፈለ። ምን አለ? በሕይወታቸው ሁሉ ስለ ሞት ፍርሃት ከፀሐይ በታች ያለ ሁሉ ምን ይላል? ይሞታል፣ ይሞታል። እግዚአብሔር አየህ፣ ማን ነው መሸነፍ ያለበት? ሞት ነው፣ ሞት ነው። እስኪ አንደኛ ቆሮንቶስ 15 ላይ ያወጣልኝ ቁጥር 21 ላይ ምን እንደሚል ተመልከቱት ወገኖቼ። በጣም ብዙ ሰዎች መንፈሳዊ አይመስላቸውም ውጊያው ከፀሐይ በታች ስለሆነ ሃይማኖታዊ ይመስላቸዋል፣ ዝነኝነታዊ ይመስላቸዋል፣ ገንዘባዊ ይመስላቸዋል፣ ህዝባዊ ይመስላቸዋል፣ ብዙ ህዝብ ያለበት ባህላዊ ይመስላቸዋል። አንዳንዶች ደግሞ አሁን የመጡ አሉ፣ ብሔራዊ ይመስላቸዋል። ብሔራዊ ውትድርና አላልኩም፣ ብሔርተኝነት ነው ይመስላል። የብሔራቸው አጀንዳ ይመስላቸዋል። They don't know Christ። ክርስቶስን አያውቁትም፣ አያውቁትም ክርስቶስን። ክርስቶስ ማን ነው? ለምን ሞተ? ለምን ተነሳ? ወንጌል ለሰው ልጅ ለምን ይሰበካል? No፣ እነሱ ያንን ትተው እንትን ብሔር ከሆኑ የእንትን ብሔርን ነገር ለማጉላት ከክርስቶስ ወንጌል ፈቀቅ ይላሉ። ከእንትና ብሔር ጋር ተፎካክረው ጎበዝ፣ ክርስቶስ ብሔር የለውም። ክርስቶስ ሁሉ ነው፣ በሁሉ ነው። የብሔር ጉዳይ አይደለም። Who is your enemy? ጠላት ማን ነው? ወንጌልን ካመንክ ጠላትህንም ካወክ፣ ወንጌልን ካመንክ ጠላት መሸነፉንም ታውቃለህ። እኛ እኮ ሞትን አሸንፈናል። የትንሣኤ ልጆች ነን። ስንወለድ ገና የምን ልጆች ነን? የትንሣኤ ልጆች ነን። እኛ ግን ዛሬ በገንዘብ እንሸነፋለን፣ በዝና እንሸነፋለን፣ በኃጢአት እንሸነፋለን፣ በእርግማን እንሸነፋለን። በዚች ምድር ላይ ባሉ ትናንሽ ነገሮች በጥበብ እንሸነፋለን። አቤት እውቀት፣ አቤት ሐሳብ እንላለን። በእውቀት እንሸነፋለን። ኦ የስነ ህዋ ምርምር ብለህ እንደ መጋረጃ ይጠቀለላሉ፣ ያልፋሉ። የመጨረሻ አጥንተህ ጠፈርን ብትጨርሰው መልሱ black hole ይጠቀልላቸዋል ሚል ነው። በራስ ቋንቋ በራስ ጥናት ማለቴ ነው። አወቅኩት ምትለው ኮከብ፣ አወቅኩት ምትለው ይሄ ሁሉ የፀሐይ ብዛት፣ ይሄ ሁሉ የፕላኔት ብዛት፣ ይሄ ሁሉ universe በራስ ጥናት በራስ ሳይንስ ሲጠቀለል አንድ ቀን ሲዛባ gravity ው Black hole ተፈጥሮ ሁሉን ምን ይላቸዋል? ይጠቀልላቸዋል። እና እግዚአብሔር black hole ለአንተ አይገባህም ነበር። Black hole ቢል እንዴት ይገባሃል? ድሮ እግዚአብሔር ድሮ የሚገባክ እቤትክ ያለ ናሳ የለማ ያኔ። ስለዚህ እቤትክ ያለ መጋረጃ ነው ስጠቅልል አድርገህ የምትወስደው። ስለዚህ እግዚአብሔር ሰማያትን እንደ መጋረጃ እንዲህ መጋረጃ ጠቅልል እንደሚል አይደለም። አየህ፣ እንደ black hole እንዲህ ሰብስቦ ይዞት ይሄዳል፣ ያልቃል። ሰው አልገባውም። ወንጌል ከዚህ እሳት ያድንሃል ነው። ወንጌል እዚህ የውላችሁ universe ን አስባችሁ ወንጌልን ስታስቡ ሰማያት በታላቅ ትኩሳት ይፈታሉ። እኔ ልንገራችሁ፣ ዛሬ በብሔር እንጣላለን፣ በድንበር እንጣላለን። ያው ውሸት ውሸት ናቸው ሁሉም። ብሔርም ውሸት ነው፣ ድንበርም ውሸት ነው። ድንበር የሚባል የለም። አንድ ፕላኔት ነው። ኬንያና ኢትዮጵያ መሃል ድንበር የለም። የሆነ ሰውዬ ነው ትልቅ እንጨት እንዲያጋጥሞ ከዚህ ወደዚህ ከዚህ ኢትዮጵያ ያለው። ውሸት ነው ወገኖቼ፣ የለም፣ ድንበር የለም። ከዚህ መለስ የኦሮሞ ነው፣ ከዚህ መለስ የአማራ ነው፣ ከዚህ መለስ የሱማሌ። ውሸት ነው፣ ውሸት ነው። ኦሮሞ የሚባል የለም፣ አማራ የሚባል የለም፣ ትግሬ የሚባል የለም። የሆኑ ሰዎች መናገር የጀመሩት ቋንቋ የአካባቢያዊ ኑሯቸው ነው። ወንድሜ ምንድን ነህ አንተ? ጥሩ ነው ሰው መሆን። ምንድን ነው ብሔርህ? ንገረኝ፣ ብሔርህን ንገረኝ። ኦሮሞ ነህ። አንተ ምንድን ነህ? ኦሮሞ ነህ። አንተም አንተ ምንድን ነህ? ኦሮሞ። አይ ችግር የለውም። እንደ ኢትዮጵያ ሕዝብ ብዛት ነው፣ ብዙ ነው። ኣታ ካበይ መጺኻ? አዲስ ፍጥረት ነህ። ጌታ ይመስገን። ፓስፖርት አለ? የለ። ይኸውልህ ወገኖቼ፣ እንዲህ ቁጭ ብላችሁ እዚህ ጋ አሁን ኦሮሞ ስለሆኑ የተመሳሰሉ ከመሰሏችሁ ተሳስታችኋል። እኔ አማራ ነኝ እና አንተን አይደለም እንዴ የምመስለው? ነው አይደለም መስለው፣ እሱን ነው የምመስለው። በቃ እኔ መልኬ ከሱ አይለይም። የኔ አይን እዚህ ጋር አይደለም። የምሬን ነው። የኔ ጥርስ 90 አይደለም። የኔ ዲኤንኤ የሰው ልጅ ምንድን ነው? ዲኤንኤ ነው። እዚህ ውስጥ ማንም ሰው ከመሃላችን ሰው ተብሎ ተጠርቶ ብሔሩ የሚወክለው ሰው የለም። ሰው ነው። እላዩ ላይ ያለው ሁሉ የሚገልጠው ሰው መሆኑ፣ ሊለየው የሚችለው የሚያወራው ቋንቋ ሊሆን ይችላል። እኔ አማርኛ አወራለሁ፣ እሱ ኦሮምኛ ያወራል፣ እሷ እንግሊዝኛ ታወራለች፣ እሷ ግሪክ ታወራለች፣ እሱ ዕብራይስጥ ያወራል። ቋንቋ ነው የሚለየው። ሰው ግን ሰው ነው። አንድ ጊዜ የኢትዮጵያ አምባሳደር ሆነው አሜሪካ ሄዱ። አሜሪካ ያን ጊዜ ጥቁርና ነጭ በጣም ዘረኝነት የነበረበት ጊዜ ነው። ከነ እንትና በፊት ማለት ነው። ከነ ማርቲን ሉተር ጁኒየር ኪንግ በፊት ነው አምባሳደሩ የሄዱት፣ የኢትዮጵያ አምባሳደር ማለት ነው። አሜሪካ ምድር ላይ የተከበሩ ማ ብቻ እንደሆኑ ታውቃላችሁ? ኃይለ ሥላሴ ብቻ ናቸው። ኃይለ ሥላሴ ብቻ ናቸው የአሜሪካ ሕዝብ አክብሯቸው ጥቁር ሆነው ሕዝብ ወጥቶ እያጨበጨበ የተቀበላቸው። ልክ እንደዚህ እኛ መንግስት ድሮ በደርግ ጊዜ የሆነ አገር መሪ ሲመጣ አስፓልት ዳር ቆመህ ታጨበጭባለህ። አጨብጭቦ የተቀበላቸው ኃይለ ሥላሴ ብቻ ናቸው። ኃይለ ሥላሴ የላኳቸው አምባሳደር አሜሪካ ሄደው ማለት ነው ግጥም ጽፈው መጡ። የጻፉት ግጥም ምን ይላል መሰላችሁ? አሜሪካ ሄደው ካፌ ሊገቡ ሲሉ ነጮቹ ይገላምጧቸዋል። ሰውየው ደግሞ ቅኝ ግዛት ተገዝተው ምን አይሉም፣ አያውቁም። Mind ኣቸው ውስጥ ጥቁርና ነጭ የሚባል የለም።
አበሻ ናቸው። ስለዚህ ምንድን ነው የሚያስቡት? ሰው ነው የሚያስቡት። አበሻ ነዋ። አለቃዬ ነጭ ነው ብሎ አያውቅም። እኔ አሁን አለቃዬ ነጭ ሆኖ ስለማላውቅ ሰው እንደሆነ ነው ነጩ ሰውዬ ማውቀው እንጂ ነጭ ጎበዝ ይሁን ሰነፍ ይሁን ማውቀልህ ታሪክ የለም። ገባ? ሲገቡ ይገላምጧቸው። ከዛ አንዳንዱ ደፋር መጥቶ ያስወጣቸዋል ምናምን። ሰውየው ሲያዩ እዚህ ሲመጡ የመሳፍንት ዘር፣ አማራ፣ ኦሮሞ፣ ጊሚራ ምናምን ይባል ነበር ድሮ፣ ሻንቅላ ምናምን ይባላል አይደል? ሰውየው እዛ ሄደው ሲያዋርዷቸው እዚህ መጡና አይ ሞኙ አሉ። ሄደ እዛ ብታየው አሉ ስልቻ ቀልቀሎ፣ ቀልቀሎም ስልቻ ነው። አማራ ሆንክ ኦሮሞ ሆንክ እዛ ስትሄድ ጥቁር እንደው ምንድን ነው? ጥቁር ነው። ስልቻ ምንድን ነው? ቀልቀሎ ነው። ቀልቀሎ ምንድን ነው? በቃ ወገኖቼ እመኑ፣ ጠላትህ ሰው አይደለም። ጠላትህ ትምህርት አይደለም። ጠላትህ የሆነ ነገር አይደለም። ይሄ ነው ጠላትህ። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና። እዩት ምን እንደሚል ቀጥሎ፣ ሁሉ በአዳም እንደሚሞቱ። የማይሞት ነጭ አለ እንዴ? የማይሞት ጠቢብ አለ እንዴ? የለም። የማይሞት ብሔር አለ እንዴ? የለም። ውሸት ነው፣ ውሸት ነው። ወንጌል እኮ ለዚህ ነው ከሁሉ የሚበልጠው፣ ከሁሉ ይበልጣል ወንጌል። እዩት ምን እንደሚል። እንዲሁ በክርስቶስ ደግሞ ሕያዋን ምን ይላሉ? ይሆናሉ። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው። አሜን። ወንጌል እሱ ስለሆነ በደንብ አሳያችኋለሁ ሌላ ጊዜ። በኋላም በመምጣቱ ለክርስቶስ የሆኑት ናቸው። አሁን ጠላታችሁን ነው ማሳያችሁ። በኋላም መንግስቱን ለአምላኩ ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነት ሁሉና ስልጣንም ሁሉ ኃይልን በሻረ ጊዜ ፍጻሜ ይሆናል። ስሙ፣ ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ምን ይለዋል? እስኪ ነግሷል በሉ። አሁን በሉ። ጠላቶቹን ሁሉ ከእግሩ በታች አስገዝቷል። መንፈስ ቅዱስ የመጨረሻውን ጠላት ሞትን ሊያስገዛ ወርዷል። ምን አለ? ጠላቶችህን ሁሉ ከእግር በታች እስካደርግልህ ድረስ በቀኜ ምን በል። አሁን በአብ ቀኝ ተቀምጧል አይደል ኢየሱስ? ጠላቶቹ ሁሉ ምን እስኪሉለት፣ እስኪገዙለት ድረስ ምን ሊል ይገባዋል? ሊነግስ። ተመልከቱ ወገኖቼ፣ ቀጥሎ የሚለውን፣ ይሄ ነው ጠላታችሁ። የኋለኛው ጠላት የሚሻረው ማን ነው? ሞት ነው። ሁሉን ከእግሩ በታች አስገዝቷልና፣ ነገር ግን ሁሉ ተገዝቷል ሲል እያለ ይቀጥላል። ሁሉን ከእግሩ በታች አስገዝቷል። አሁን ማንን ሊሽር ነው የመጣው ከሰው ልጆች ላይ? ለዚህ ነው ክርስቶስ የሞተው። ለዚህ ነው ክርስቶስ የሞተው። ጠላትህ ሞት ስለሆነ ነው። አንተ ክርስቲያን ማንን ያሸነፍከው? ማንን ያሸነፍከው? በእምነትህ ማንን አሸንፈህ ነው ዳግም የተወለድከው? የእምነትህ አዋጅ፣ ንግግር፣ ጸሎት ምናምን ማን ተሸንፏል ብለህ ነው ያመንከው? ሞት። በማ? በኢየሱስ። የመጨረሻውን ጠላት አሸንፈሃል። የመጨረሻውን አይደለም። እግዚአብሔር ሞትን ነው በሰው ልጆች ጠላት እንደሆነ አይቶ ሞትን ለመሻር ክርስቶስን ላከ። ጎበዝ፣ ምዕራፍ 11 ላይ አልዓዛር ሞተ ሲሉት ሕይወትና ትንሣኤ እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ምዕራፍ 12 ላይ አሁን የዚህ ዓለም ፍርድ ደርሷል፣ የዚህ ዓለም ገዢ ወደ ውጪ ይጣላል።
የሰው ልጅ ከፍ ካረጋችሁታል። ምዕራፍ 13 ላይ ከዚህ ዓለም የሚሄድበት እንደደረሰ አውቆ ማበሻ ይዞ እግራቸውን ማጠብ ጀመረ። የኢየሱስ target ምን እንደሆነ ይታያችኋል። ማንም ማሸነፍ እንደሆነ ይታያችኋል። ስለ መንገስ አይደለም የሚያወራው፣ ስለ መክበሩ አይደለም የሚያወራው፣ ስለ ቤዛነቱ ነው የሚያወራው። ሊቤዥ ነው የመጣው ከሞት። ጌታ ኢየሱስ ከምዕራፍ 14 ጀምሮ ምን እንዳስተማረ ታውቃላችሁ? ከሙታን ሲነሳ የሚቀጥለው ምን እንደሚሆን፣ ስፍራ ላዘጋጅላችሁ እሄዳለሁ። ደስ ሲል እኮ ኢየሱስ የሆነ ሰው ሆኖ የሆነ ዋጋ ከፍሎ ታላቅ ነኝ ብሎ ተሰቅሎ፣ ፈሪሳውያን እንደሚሉት እኔ የእግዚአብሔር ልጅ ነኝ ስላለ ገደሉት፣ ሰቀሉት፣ ሞተ፣ በቃ ሞተ፣ አለቀ አይደለም። ኢየሱስ ገና በሕይወት እያለ ስለ ሞቱ እያወራ እንዴ ይሄ ነገር አልገባንም፣ በሞት ሊያልቅ ነው እንዴ ሲሉት ምን አላቸው? ስፍራ ላዘጋጅላችሁ እሄዳለሁ። አሁን አለ። አንድ ሰው እምነቴ አለ ነው ይበል፣ ሕያው ነው ነው ይበል። ኢየሱስ ምንድን ነው ብለህ ነው የምታምነው? ሕያው ነው። ሞትን ሽሮ ሕያው ሆኖ አሁን በሰማይ አለ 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 ብቻ እኮ አይደለም። እኔ ብሄድ ይሻላችኋል። እኔ ካልሄድኩ ማን አይመጣም? አጽናኙ አይመጣም። ወንጌል የሕያዋን ዓለም ብርሃን ነው። አንተ እኮ ሞትን አሸንፋለህ። የትንሣኤ መንፈስ ውስጥህ ስላለ ነው። የትንሣኤ መንፈስ አንተ ውስጥ በደምህ flow ያደርጋል። የትንሣኤ መንፈስ እንደ ጳውሎስ ልሄድ ከጌታ ጋር ልኖር እናፍቃለሁ። ሞት ምንድን ነው ትላለህ። አትፈራም፣ አትፈራም፣ ትሻገራለህ። ጠላት ገብቷል አይደል? እስኪ የእግዚአብሔር ሐሳብ ለወንጌል ምንድን ነው? አሁንም በሞት ነው የምነግራችሁ። ውሰደኝ እስኪ ቆላስያስ ምዕራፍ 1 ቁጥር 15 እንጀምር። ቁጥር 15 እዩት ምን እንደሚል። እርሱ ክርስቶስ የማይታየው አምላክ ምሳሌ ነው። የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያለው ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በፊት በኩር ነው። አሜን። ማን እንደሞተልህም በዛው እንድታውቅ ነው። ተመልከተው ቀጥሎ የሚለው ሁሉ በእርሱና ለእርሱ ምን ብለዋል? ተፈጥረዋል። እርሱ በሁሉ ውስጥና የሁሉ ማሰሪያ ነው። አሁን ቀጥሎ ያለውን ይሁት ቁጥር 17 እርሱ ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል። አሁን ወደምፈልገው ነገር መጣው። እርሱ የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱ በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። እችን ቃል ላሳያችሁ ነው የምፈልገው። እመኑኝ፣ ማንም ከሞት ተነስቶ አያውቅም። አንድ ጊዜ ጳውሎስ ሲሰብኩ ሰዎች ምን አሉ መሰላችሁ? ቃላቸው እንደ ጭንቁር የሚባል ፊኔጦስና ምናምን የሚባሉ አለ። እነኚህ ሰዎች አለ እንዲህ ያሉ እያስተማሩ ነው አለ። ትንሣኤ ሙታን ካሁን በፊት ሆኗል ይላሉ። ትንሣኤ ሙታን ካሁን በፊት ሆኗል ይላሉ። እኛም ሀገር ያለ ሃይማኖት የጥንቱ የያዕቆብ ቤት ሃይማኖት ምንድን ነው የሚሉት? እናቱም እንደ ልጇ ከሙታን ምን ብላለች? ምን ነው የኛ ሲሆን ልክ ነው፣ የነ ፊሊጦስ ሲሆን ውሸት ነው። የለም፣ ማንም ከሞት አልተነሳም። ከአዳም ጀምሮ እስከ መጥምቁ ዮሐንስ ድረስ ማንም ከሞት አልተነሳም። ኤልያስ በሕይወት ሳለ አርጓል። ሄኖክ እግዚአብሔር ወስዶታል። አልሞቱም፣ አልሞቱም። ሞቶ የተነሳ ማንም የለም። ከሰው ማንም የለም። ከኢየሱስም በኋላ ማንም ሰው፣ ዮሐንስ እንኳን እንደው በእምነት እስከ ዛሬ በሕይወት አለ ብንል በሕይወት አለ እንጂ ሞቶ አልተነሳም። እኔ እያወራ ያለሁት ሞትን ስለማሸነፍ ነው። ሞቶ ከሞት ተነስቶ የሞትን ቁልፍ መያዝ ነው። ዛሬ አንድ ሚስጥር ይገባችኋል። ስሙኝ ወገኖች፣ በሁሉ ፊተኛ ይሆን ዘንድ፣ በሁሉ ምን ይሆን ዘንድ? በፍጥረት ስንተኛ ነበር? ፊተኛ ነበር። ከፍጥረት ሁሉ በፊት ምንድን ነው? በኩር ነው። ሁሉ በእርሱ ተጋጥሟል። በሁሉ ምንድን ነው? ፊተኛ ነው አለ። ኢየሱስ በሁሉ ፊተኛ ነው። ፊተኛ ይሆን ዘንድ ነው። ከፍ አድርጋ እንዴ እጅህን። ማንኛውም ባንተ ሕይወት ላይ አሁን ያለ ጅማሬ ያላቸው ፍሰቶች ሁሉ ከእርሱ አይቀድሙምና ወደ ኋላቸው ይመለሱ። በኢየሱስ ስም አንተን ነጠቅኩ። ዓለማት ሳይፈጠሩ ወደ ነበረው ክብር ገብተሃልና በአንተ ዘንድ መታሰቢያ ያላቸው ሁሉ ይሻሩ። መጽሐፍ እንደዚህ እንደሚል ብዙ ጌቶች ገዝተውን ነበረ፣ አሁን ግን ያንተን ስም ብቻ እናስባለን እንደሚል በዚህ ስም ስልጣን በላይክ የቆሙትን ከበታች ጣልኳቸው፣ ከእግር ስር ጣልኳቸው፣ ከእግር ስር ቀጠቀጥኳቸው። በኢየሱስ ስም ሻካማዳስ ከላይክ ላይ ድግምት፣ ሟርት፣ መተት፣ የጨለማ ስርዓት ሁሉ ይሻር በኢየሱስ ክርስቶስ ስም። ማንኛውም ፍርድ፣ ስልጣን፣ አለቅነት፣ ኃይል ሁሉ በላይክ ላይ የተጸና፣ የታወጀ፣ የተፈረደ ተሻረ፣ ተሻረ። በኢየሱስ ስም ለቆክ እንዲሄድ አዛለሁ። ለቆክ እንዲሄድ አዛለሁ። የሱስ ስም ብቻ በላይ ይጽና። የሱስ ስም መታሰቢያ ብቻ በላይክ ይሁን። የሱስ ስም መታሰቢያ ብቻ በላይክ ይታተም። በኢየሱስ ስም ይታተም።
ክፉ ያቀዳቸው ነፋስ ጠርጎ ይውሰዳቸው። ሰማያት ተጠቅልለው እንደሚያልፉ ባንተ ላይ የተነገረ ቃል ተጠቅልሎ ይለፍ። በቤት ላይ የተወራ፣ የተሟረተ፣ በልጆችክ ላይ የተነገረ፣ በትዳር ላይ የታወጀ፣ በቢዝነስ ላይ የታወጀ፣ በስጋክ ሰውነት ላይ የታወጀ፣ በነፍስክ ላይ የታወጀ፣ ነፍስህን ቀንበር አድርገው የያዙ በኢየሱስ ስም ካንተ ይወገድ፣ ካንተ ይወገድ። ወንድሜ፣ የምጸልይበት ስም እሱ አልፋ የሆነ ነው። በነገር ሁሉ ቀዳሚ የሆነ ነው። መጀመሪያ የሆነ ነው። ይኸውልህ፣ በነገር ሁሉ ቀዳሚ ይሆን ዘንድ ከሙታን አንደኛ ነው እንደሚል፣ ይኸውልህ፣ በላይክ ላይ ለረጅም ዓመት የታወጀብህ አዋጅ፣ ዘመንህንና ቀኖችህን የያዘ ነገር በዚህ የትንሣኤ ጌታ አልፈህ ወጣ።
በእምነት ስርዓት አልፈ ወጣ። ምክንያቱም እሱ መጨረሻቸውን አልፎ ሄዷል። በኢየሱስ ስም አልፈ ወጣ፣ አልፈ ወጣ። እስኪ አልፌያቸዋለሁ በል። በኢየሱስ ትንሣኤ አልፌያቸዋለሁ። የሁሉ ነገር መጨረሻ ምንድን ነው? ሞት ነው። ኢየሱስ በሁሉ ቀዳሚ ይሆን ዘንድ ከሙታን ምንድን ነው? በኩር ነው፣ መጀመሪያ ነው። ቁጭ በሉ። ቆይ አንድ ታሪክ ልንገራችሁ። ይሄ ቃል የሚናገረው ስለ ሰዎች ብቻ አይደለም።
ይሄ ቃል የሚናገረው ስለ ሁሉም ነው፣ ስለ ሞቱት ሁሉ። ማን የሞተው? ዘላለም በመጀመሪያ የሞተው ማን? ሰይጣን። የመጀመሪያው ነፍሰ ገዳይ፣ የመጀመሪያው ነፍሰ ገዳይ፣ የመጀመሪያው ኃጢአተኛ፣ የመጀመሪያው ሟች። እርግጥ ሃይማኖት የሚነግራችሁ ስለ ሞት፣ ሞት የሚባል መልአክ እንዳለ ነው። ውሸት ነው። እግዚአብሔር ሞት የሚባል መልአክ አልፈጠረም። በአንድ ሃይማኖት ውስጥ የሰማሁትን ልንገራችሁ። አንድ ሃይማኖት ውስጥ ምን ይላሉ? ሁሉ ይሞታል ይሉና መጨረሻ ላይ ፈጣሪ፣ ያው ስሙን ላለመጥራት ነው አምላካቸው፣ ፈጣሪ ሞትን ራሱ አንተ ራስህ አውጣ ሰደቃም ብሎ ሞት ራሱ ይሞታል ይላሉ። በመጨረሻ ሞት ራሱ ይሞታል፣ ሁሉን ሊገል እሱ ስል ይላሉ። መልአክ ነው፣ እንደ መልአክ ወይ እንደ እንትን ነው የሚቆጠረው፣ ፈጣሪ እንደፈጠረው። በእኛም ክርስቲያን ነን የሚሉ መጽሐፍ ቅዱሱን በትክክል ያላገኙ ሰዎች የሞት መልአክ መጥቶ ምናምን የሚል ቃል እየፈለጉ ሊገል የመጣ መልአክ የሞት መልአክ ማለት አይደለም። የሞት መልእክተኛ ትናንትና ወዲያ ሬዲዮ እየሰማሁ፣ ከትናንት ወዲያ እሑድ ዕለት ጥላሁን ገሰሰ ከመሞቱ በፊት ስለ ኢትዮጵያ የዘፈነው አንገትሽ ራስሽን ችሎ ያሳየኝና ዘጠኝ ሞት ይውሰደኝ አሁኑ ይምጣና ይላል። ታውቃለህ፣ መንፈስ አለው እንትኑ ለመሰለህ እየሰማሁት ሬዲዮኑ ነዘረኝ ማለት ነው። ኢትዮጵያን ስለምወድ ይመስለኛል ነዘረኝ። ቲ ነገር spirit አለ brother። ዘጠኝ ሞትም የለም፣ ድመትም ዘጠኝ ነፍስ የላት። መልአክ አይደለም። እግዚአብሔርም ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤል ምናምን ከሚባሉ መልአክ አንዱ ሞት የሚባል መልአክ የለም። ሞት እንዴት እንደመጣ ልንገራችሁ። ሞት የሚባለው ነገር ራሱ ሲመጣ እግዚአብሔር አይደለም የፈጠረው። ምኞት ጸንሳ ማንን ወለደች? ኃጢአትን ወለደች። ምኞት። ኃጢአት አድጋ ስትፈጸም ምንን አመጣች? ሞትን አመጣች። ስለዚህ አሁን ሞት በራሱ ፍጡር ሳይሆን የማ ፍጻሜ ነው? የኃጢአት ፍጻሜ ነው። ኃጢአት በራሱ የተፈጠረ ፍጡር ሳይሆን የማ ልጅ ነው? የምኞት። ምኞት የማን ነው? የነጻ ፈቃድ ውጤት ነው። Person ኡ ኪሩቤሉ በነፃ ፈቃዱ ተመኘ፣ አንተም በልብህ አለው አይደለም። ከዛስ ምኞቱ ምን ሆነበት? ኃጢአት። የመጀመሪያው ኃጢአተኛ ማለት ነው። ኃጢአቱ ወደ ምን አመጣቸው?
ወደ ሞት። ሞት ማለት ፍርድ ነው። ሞት ማለት ከእግዚአብሔር ምን ማለት ነው? መለየት ነው። የዘላለም ቅጣት መቀበል ነው። የሚሞቱ እንዳይደሰቱ የእሳት ባህር ተዘጋጅቶላቸዋል። ከጎን ላለው ሰው የሚሞቱ በል እንዳያርፉ እንዳይደሰቱ የእሳት ባህር ተዘጋጅቶላቸዋል። እርሱም ሁለተኛው ሞት ነው። የቅጣትም ነው ማለት ነው። ከእግዚአብሔር ሕይወት ርቀው አይደል? መለየት ነው፣ ጨለማ ነው ማለት ነው። ስሙ፣ አሁን በደንብ ስሙ። ኪሩቤሉ ኃጢአት ሰራና ወደቀ፣ ተፈረደበት፣ ሞተ። ከእግዚአብሔር ለዘላለም ተለየ። ፍርድ እስኪሆን ድረስ በጨለማ ጉድጓድ በጥልቅ ታሰረ። አንድ ሶስተኛ መልአክ ኪሩቤሉን ተቀብለው አብረው ሳቱ፣ ወደቁ። አለቅነታቸውን ያልጠበቁ መኖሪያቸውን የተዉ መላእክት ኃጢአት ላደረጉ መላእክት ሳይራራ እስከ ፍርድ ቀን ድረስ በጨለማ ሰንሰለት ምን አላቸው አለ ጴጥሮስ፣ አሰራቸው። ጨለማ ውስጥ ገቡ፣ ሞቱ። አዳም ወደቀ፣ ተባረረ። ምን አለ? ለሰው ልጆች መሞት። ከዛ ምን ተመድቦባቸዋል? ፍርድ አይደለም? ሄደ፣ ሞተ፣ ሄደ። ቢጠበቅ አንዳቸው ከሞቱት መሃል ምን አይሉ አይመጡ። ወዴት? ወደ ብርሃን፣ ወደ እግዚአብሔር ሕይወት። ሴጣንም አይችልም መመለስ፣ እንደ ሞተ ቀረ። መላእክቶቹም እንደ ሞቱ ቀሩ፣ ሰውም እንደ ሞተ ቀረ። ኢየሱስ ይኸውላችሁ ከሙታን ምንድን ነው መጀመሪያ ሄደ ኢየሱስ። መጽሐፍ እንደሚል የሰው ልጅ ሊሞት ይገባዋል። ሞተ። እግዚአብሔር ፊቱን አዞረበት፣ ወደ ሲኦል ሄደ፣ በጨለማ ውስጥ ገባ። ነገር ግን ኢየሱስ በሦስተኛው ቀን ከሞት ወደ ሕይወት ወደ ብርሃን እየተራመደ መጣ። በሕይወት ኖረ፣ ሞቶ አልቀረም። ምን እንደሚስቡ ሞቼ ነበርና ሞቶ ነበር። በሞት ውስጥ አልፎ ነበር። በሞት ስርዓት ሄዶ ነበር። ነገር ግን ከሞት መሃል ማናቸውም እኮ ሞት አሸንፏቸው ነው መመለስ ያልቻሉ። ብርሃኑ ማየት ደስ ይላል እኮ። ወደ ብርሃን መምጣት መልካም ነው እኮ። ከእግዚአብሔር ጋር መሆን ጥሩ ነው እኮ። ማንም ሊመለስ አልቻለም። ንስሐ አይመልስም። ይቅር በለኝ፣ እጅግ ሩሩ እጅግ ቸር በሆንከው እባክህን ይቅር በለኝ ብትለው ንስሐ ከሞት አይመልስም። ሞት ውስጥ የገባ ሰው አይመለስም። በሞት ስርዓት ያለ አይመለስም። ነቢያት ንስሐ ገብተዋል፣ ግን አልተመለሱም። ሙሴ እግዚአብሔርን አገልግሎ ሄዶ አልተመለሰም። አብርሃም ሁሉ ከአሮን ጀምሮ ሊቀ ካህን የሆኑ ስንት ናቸው? ብዙ ናቸው። ሁሉንም ማን አሸንፏቸዋል? ሞተዋል፣ ሞተዋል፣ ሞተዋል። በሞት ሄደዋል። ሰይጣንም መልአክም የሞተ ማለት ነው። ሰው አንዳቸው ወደ ሕይወት አልመጡም። መዝሙር 68 ላይ እንዲህ ይላል፣ አምላካችን የደህንነት አምላክ ነው፣ ከሞት መውጣት በእርሱ ነው። አልገባችሁ? አልገባህም። ጠላትሽ ማን ነው? እህቴ ጎረቤትሽ ጠላትሽ ማን ነው? ምንድን ነው አሁን ያልኩት?
መጣ። የሞትና የሲኦል ቁልፍ በማን እጅ ሆነ? ሞቶ የነበረው ኢየሱስ አሸንፎት ብቻ እኮ አይደለም። በሞት ላይ ማሸነፍ ማለት ምን ማለት ነው? ስልጣን በላዩ ላይ ሲኖር ማለት ነው። ማሸነፍ ማለት ዘሬው ጥየው ነው የመጣሁት አይደለም። በመንፈስ ዓለም ማሸነፍ ማለት ከዚህ በኋላ በአንተ ስልጣን ቁጥጥር ስር ነው። በላዩ ላይ ስልጠና ሞትን በምኑ ሽሯል? በሞቱ ሽሯል። አምላካችን በሉ እስኪ የደህንነት አምላክ ነው። ከሞት መውጣት በእርሱ ነው። ለዚህ ነው ሌላ ወንጌል የሌለ። ከሞት የሚወጣው በማን ነው? በእርሱ ብታምኑ ሞት በእናንተ ላይ ስልጣን የለውም። በእርሱ ብታምኑ። አሁን አንድ ሰው ከሞት በወጣ በኢየሱስ አሁን ጨለማ የሞት ጥላ ውስጥ ብትሆን አሁን የእግዚአብሔር ልጅ ኢየሱስ ከአጋንንት ከሞት ጥላ ጠላቶች ከከበቡ ስፍራ ምን ይላል መጽሐፍ ሲናገር? በሞት ጥላ መካከል እንኳን ብሄድ ይላል። በሞት ጥላ መሃል እየሄድክ ያለ ሞትን ያሸነፈ በሞት ላይ ስልጣን ያለው በትሩ እርሱ ካንተ ጋር አለ። በትርና ምርኩዝ እነሱ ምን ይሉኛል? ቃሉ ደስ ይላል። ምን ይሉኛል? መጽናናት ምንድን ነው? Comfort, deliverance። ሃሌሉያ ሃሌሉያ። ዛሬ ኢየሱስ comfort ያደርጋችሁ፣ delivered ያደርጋችሁ። ምክንያቱም በሞት ላይ ምን አለው ኢየሱስ? ስልጣን አለው። ወንጌል ክርስትና በሞት ላይ ስልጣን መያዝ ነው። ወንጌል በሞት ላይ ስልጣን፣ በሞት ላይ ወንጌል church ከፍቶ መስበክ አይደለም፣ አይደለም። ወገኖቼ ወንጌል ድርጅት አይደለም። ወንጌል ይህንን መጽሐፍ ቅዱስ ከግራና ከቀኝ መጥቀስ አይደለም፣ አይደለም። Real ጠላት ነው ያለ ይህ መጽሐፍ ቅዱስ ማስረጃ የሞተውን ከሙታንም ምን ያለ። እስኪ ወንጌልን ላሳያችሁና ልጨርስ። ወንጌልን ዝም ብዬ አንብቤ ሳምንት እቀጥልላችሁ። አንደኛ ቆሮንቶስ 15 ቁጥር 1 ወንድሞች ሆይ የሰበክንላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋል። እኛ ሰበክንላችሁ፣ እናንተ ምን አላችሁት? ተቀበላችሁት። ደግሞ ምን አላችሁበት? ቆማችሁበት። ደግሞ ምን ትላላችሁ? ትድኑበታላችሁ። በማን? በወንጌል። በወንጌል ማን ነው ይሄ ወንጌል? ምንድን ነው ወንጌል? እዩት ቁጥር 2 በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበክንላችሁ አሳስባችኋል። በከንቱ ካላመናችሁ በቀር። በከንቱ ማመን ማለት ምን ማለት ነው? ያ ጌታ ይመስገን ሃሌሉያ religion፣ ከንቱ እምነት፣ substance የሌለው፣ በልብ ውስጥ reality ያልሆነ፣ ሕያውነት የሌለው የእኛ ሃይማኖት የጥንቷ የጠዋቷ፣ የምሬን እኮ ነው የማወራው። አንዷ ለየት ያለችው ቻይና እንዴት ይድናል? ያንተ ለየት ካለ የምሬን እኮ ነው። ምን አይነት ጭንቅላት እንዳላቸው አላውቅም። አዎ የእኛ ሃይማኖት ጥሩ ነው። ትምህርታችን ለሰው ሁሉ ያስፈልጋል። ወንጌል ጎዳና ላይ ስንሰብክ እነኚህ ብቸኛ ሃይማኖት ያላቸው ይመቱናል በድንጋይ። ብቸኛ ሃይማኖት፣ ብቸኛዋ ቤተ ክርስቲያን ዓለምን የምታድነው መርከብ፣ የኖህ መርከብ ደሴት፣ የእግዚአብሔር አስራት ምናምን ብቸኛዋ። ወንጌል ስንሰብክ አንመካም በጉልበታችን ድው በጉልበታቸው አይመኩም፣ በድንጋይ ይመካሉ አይደለም፣ ይቃወሙናል። እሺ የእነሱ ብቸኛና አንደኛ ነው። እንግዲህ ሁላችን እንጥፋ እንዴ! ለምን ወጥተው ወንጌሉን አይሰብኩም? ለምን ወጥተው እሷ ብቻ ከሆነች መዳኛዋ እሷን ብቻ ለምን አያሳዩን? አዳራሻቸው ውስጥ መቅደሳቸው ውስጥ የሚያልቅ ነው እንዴ? ልጅ ካልተወለደ አይድንም እንዴ? ወንጌል ወጥተው በጎዳና ለምን አይጮሁም? ለምን አይወለድም ለሚሉት ወንጌል አይነግሯቸው? ለምን በጣዖት አምልኮ ስላሉት ወንጌል አይነግሯቸው? ለምን አይሰበክም? ለምን አዳራሽ ውስጥ ግቡ እያሉ እኛን ከጎዳና ስብከት ወደ አዳራሽ ይመልሱናል? ለምን? ወንጌል ከሆነ ደግሞ ብቸኛው ይሄ ከሆነ ወገኖቼ፣ ተልእኮ ለትውልድ ብቻ ቢድን ከሆነ እኛ ብቻ ነን ማለት ነው። ይህ ሁሉ ሚሊዮን ሕዝብ እሳት ባህር ሊገባ ነው። ስለዚህ እዚህ መቀመጥ ለእኛ ሞት ነው። ይህ ሁሉ ሰው ሲጠፋ እያየን አይሆንም። መውጣት ነው ያለብና፣ አሁንም ቢሆን መውጣት ነው ያለብን። ግን እኛ ብቻ አይደለም። ቻይና ሀገር የእግዚአብሔር ልጆች አሉ። ቸርቻቸው ግን ተልእኮ ለትውልድ አይደለም። ኢንዶኔዥያ የእስላም ሀገር የእግዚአብሔር ልጆች አሉ። ደቡብ ሱዳን የእግዚአብሔር ልጆች አሉ። አሜሪካን የእግዚአብሔር ልጆች አሉ። ሂዱ ለፍጥረት ሁሉ ወንጌልን ስበኩ። የምን ወንጌል? የሰው ሁሉ ጠላት ማን ነው? በቃ እሱ መሸነፉን እኮ ነው የምንለው። በምን ቃል እንደሰበክንላችሁ አሳስባችኋለሁ። በከንቱ ካላመናችሁ፣ እንደው ዝም ብላችሁ ሃይማኖት ሃይማኖት ካልሆነ ጨዋታችሁ፣ በምን ቃል ነው የሰበክንላችሁ? ቃሉን ሊነግራቸው ነው። በምን ቃል በምን ቃል ነው የሰበክነው? በምን ቃል እንደሰበከ ሲናገር ስሙ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ። እንዲህ ብዬ የሰበከው ይሄንን ነው። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ምን አለ? ሞተ፣ ተቀበረ። መጽሐፍ እንደሚል በሦስተኛው ቀን ምን አለ? ተነሳ። ይሄ ነው ወንጌል። እንዲህ ብዬ ምን ብለህ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ከጎን ላለው ስለ ኃጢአት ከሆነ ኃጢአት ተከፍሏል ማለት ነው። ነፃ ነህ ማለት ነው። ስለ ኃጢአታችን ሞተ፣ መጽሐፍ እንደሚል በሦስተኛው ቀን ከሙታን ምን አለ? ተነሳ። ደስ ይለኛል እኔ ከስር ያለው ቃል ተነሳ ብሎ አያቆምም። ምን እንደሚታውቃላችሁ? ከዛ ምስክር መጥራት ይጀምራል። ለኬፋ ታየ፣ በኋላም ለ12ቱ፣ ከዛስ ከዚያ በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ 500 ሰው ባለበት ኢየሱስ ሕያው መሆኑን በአንድ ጊዜ ምን አለ? አሳየ። ሲያርግ ነው ይባላል። ይሄ አሁን ከእነርሱ የሚበዙት እስካሁን አሉ። ኢየሱስን ከሞት ተነስቶ በአካል ያዩት ጳውሎስ ይህን ደብዳቤ ሲጽፍ ነበር። የሚበዙት አንቀላፍተዋል ይላል። አንዳንዶቹ አንቀላፍተዋል፣ ነገር ግን አንዳንዶቹ አሉ እና ምን ይላሉ? ሳያዩ የሚያምኑ ብፁዓን ናቸው። አንተ ብፁዕ ነህ፣ አይዞህ። ነገር ግን እነሱ ሲያወሩ እንዳንተ ጌታ በመካከላችን አለ አይደለም የሚሉት። ከሞት ተነስቶ እንዲሁ አይቼዋለሁ፣ የእጁን ቀዳዳ አይቻለሁ፣ ጎኑን ነክቻለሁ። ይነግሩሃል። ምን አይነት ነበር፣ እንዴት ነበር እያልክ ስጠይቃቸው እንዲህ ብሎ 40 ቀን ሲያስተምረን ነበር። ከሞት ከተነሳ በኋላ 40 ቀን አስተማራቸው። ከሞት የተነሳ ሰው እንዲቆመው እየሰበከክ ማለት ነው። ሰብስቧቸው ያስተምራችኋል። ወገኖች የመንፈስ ቅዱስ ሲመጣ ይላቸዋል ኃይል ተቀብላላችሁ። የሚጠራጠር ያለ ይመስላል። አዎ 380 የት ሄዱ? መንፈስ ቅዱስን ጠብቆ ብሎ ነው የሄደው። የት ሄዱ? ሳምንት እንቀጥላለን። የሚያወራክ ሰውዬ ራሱ ምን እንደሚታወቃል። ለኬፋ ታየ፣ ለ12ቱ ታየ፣ ለ500 ታየ አለና መጨረሻ ላይ ለእኔም ደግሞ ታየ። የሚሰብክ ሰውዬ ምን እንደሚታወቃል። አታምንማ። ለእኔም ደግሞ I'm serious አይቼዋለሁ። ለእኔም ደግሞ ታየኝ። ሰዎች ለምን ይታያል መቼም ማለት
አይችሉም። ታየኝ ካልኩ ታየኝ ነው። አዎ እኔም በራእይ አይቼዋለሁ። አይደለም በዚህ አይኔ ልጅ ብሆንም አይቼዋለሁ፣ አይቼዋለሁ። ወገኖቼ ሕያው ነው። ኢየሱስ ሕያው ነው። ይሄ የምሰብክላችሁ ወንጌል መጨረሻ ላይ ራሱ ይገለጣል። እኔ እየነገርኳችሁ ሳለ ራሱ ይገለጣል። እነኚህ great great idea ዎች በፊታችሁ ተራ ይሆናሉ። እነኚህ ታላላቅ ሰዋዊ ሐሳቦች በፊታችሁ ተራ ይሆናሉ። ኢየሱስ ይገለጣል። ሕያው እንደሆነ ይታያል። ከእናንተ ተንከባለው ይወድቃሉ። በላያችሁ ላይ ታላላቅ የሆኑ ሃይማኖቶች፣ ፍልስፍናዎች፣ ሀብቶች፣ ስልጣኖች ተንከባለው ይወድቃሉ። በዚህ ትውልድ መሃል ከፍ ያሉት ማናቸውም ነገሮች ይወድቃሉ። እርሱ ብቻ ሕያው ይሆናል። ራሱን ይገልጣል። አለ ይገልጣል። ያለ ይገልጣል፣ የሌለ አይገለጥም። እኛ እኮ እምነታችን አለ ስለሆነ ሐሳብ ነው አይደለም። ስንጠየቅ ይኸውልህ ፀሐይን እንኳን ትክ ብለህ ማታይ አንተ ፈጣሪ እንዴት ልይ ትላለህ አልልህም። እኔ የማምነው አለ። ዓለም አያየኝም፣ እናንተ ግን ታዩኛላችሁ። ታየዋለህ፣ ታየዋለህ፣ ትለማመደዋለህ። ሕያው ነዋ። እንደሱ ነው። ሕያው ነዋ። አስፈራርቼ የሚቆም አይደለም። እኔ አልጨምርለትም። እኔ በቃል ነው ማስተዋወቅ። እኔ የምነግርህን ግን ማንነቱ የሚገልጥ ራሱ አለ አለ። እመኑኝ አለ፣ ሕያው ነው። እሺ እጃችንን እናነሳለን። ሃሌሉያ፣ thank you Jesus። እናመሰግናለን። አንተ ሕያው ነህ፣ ተቀብለናል። በልባችን ላይ ነግሰሃል። መንፈስ በውስጣችን ያድራል። እናመሰግናለን። አንተ ሞትን አሸንፈሃል። በወደድከን በአንተ ከአሸናፊዎች ሁሉ እንበልጣለን። ምንም የሚያቆመን የለም። ባንተ ደስ ይለናል። አምላካችን የደህንነት አምላክ ነው። ከሞት መውጣት በእርሱ ነው። በአንተ ከሞት ወጥተናል። በእኔ የሚያምን ቢሞት እንኳን ሕያው ነው። ተመስገን ኢየሱስ፣ ተመስገን ኢየሱስ። ክብር ላንተ። ተመስገን፣ ተመስገን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱ ብርሃን በእኛ ላይ ታወቀ።
የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱ ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿ ስራዎች ቀኑል። በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። አሜን።